ኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በቸርነቱ በምሕረቱ በፍቅሩ ደግፎ እና ጠብቆ ከ2014 ወደ 2015 ዓመተ ምህረት እንኳን አሸጋገራችሁ። እንደ ግል፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረ ምዕመናን እንኳን እግዚአብሔር ለዚህ ያበቃችሁ። ትልቅ ድል ነውና በተለይ እዚህ ከባድ እና አስቸጋሪ ወቅት በዚህ መልክ ማለፍ መቻል ከእግዚአብሔር ቸርነት የተነሳ ነው እና ብዙዎች አመቱ እንዴት ያልፍ ይሆን ብለው ሲጠይቁ ነበር። ምናልባት እኔም ጭምር 2014 አልፈዋል አልፈዋል እና እግዚአብሔር ደግሞ ቸርነትን አድርጎልናል፣ ምሕረት አድርጓል። እና እግዚአብሔር ደግሞ ይህንን ቀጣይ አመት የተባረከ አመት ያደርግልናል። እና እንደ ክርስቲያኖች ደግሞ ሁሉ ነገር በእግዚአብሔር ጸጋና ምሕረት ውስጥ ስለምንመለከት ስለምናይ ሁሉ ነገር መልካም ነው። የእግዚአብሔር ፈቃድ ነው የሚከናወነው። የመጀመሪያ እሁድ ያውም መስከረም 1 በእናንተ መካከል መገኘቱ ራሱ ትልቅ ነገር ነውና ሉቃስ ወንጌል ላይ ያለውን ቃል እንመለከታለን። በሰላምታ ጊዜ ብዙ ወስጃለሁ፣ ነገር ግን ለማሳጠር እሞክራለሁ። ሉቃስ ምዕራፍ 1 ከቁጥር 5 እስከ 25 ነው ያለው ክፍሉ። ያንን ክፍል በሙሉ ማንበብ ጊዜ ትንሽ ይወስዳል። እንግዲህ እንደምናውቀው የኢትዮጵያ ቤተክርስቲያን መስከረም 1ን ቅዱስ ዮሐንስ ብላ ሰይማዋለች አይደለ? ቅዱስ ዮሐንስ ነው የሚባለውና መስከረም 1 በዚህ የዘመን መለወጫ ቀን የሚነበቡ ጥቅሶች የአዲስ ኪዳኑ ጥቅስ ሁል ጊዜ ከመጥመቁ ዮሐንስ ጋር ግንኙነት ያላቸው ናቸው። ለምንድን ነው በዚህ ቀን ላይ ቤተ ክርስቲያን ይህንን ያደረገችው ብዬ ሳስብ ነበረ። ለምንድን ነው የዮሐንስ ታሪክ፣ የነ ዘካርያስ ታሪክ፣ የነ ኤልሳቤጥ ታሪክ በዘመን መለወጫ ቀን ለምንድን ነው የሚነበበው? ለምንድን ነው በዛ ላይ የሚሰበከው ብዬ ራሴን እጠይቅ ነበረ። ምክንያት አለው። ምክንያት አለው። ሰው አዲስን ዓመት አዲስን ዘመን ከፊት ለፊቱ ሲመለከት ዛሬ ላይ ቆሞ ነው። ዛሬ ላይ ሲቆም ደግሞ በሁለት ዓለማት መካከል ይቆማል። በጽድቁ ዓለምና በክፋት ዓለም መካከል ይቆማል። እነዚህ ክፋቱም ጽድቁም ደግሞ የሚወከሉት በማን ነው? በሰው ነው። ስለዚህ የሚመጣው ዘመን እግዚአብሔር ያደሰው ዘመን ይሆን ዘንድ ቤተ ክርስቲያን ለሰው መልእክት ማስተላለፍ አለባት። የጽድቅ መልእክተኞች፣ የጽድቅ አገልጋዮች፣ ለጽድቅ እግዚአብሔር የለያቸው የክፋቱን ዓለም የሚለውጥና የሚያሸንፍ አቅም ያስፈልጋቸዋልና ቤተ ክርስቲያን እንደዚህ ትመክራለች። ዮሐንስንና ሌላውን ሰው የሚወክል መልእክት ታስተላልፋለች ማለት ነው። ስለዚህ ለዚህ ቀን በጣም ተገቢ ነው። ወደፊት ስንመለከት ዘመናችንን እንደ ቀድሞ አዲስ በምንልበት ጊዜ ሰውን ነው የምናየው፣ አውዱን ነው የምንመለከተው። ዛሬ ላይ ስንቆም ሁለቱ ዓለማት አሉ፣ የጽድቅ ዓለም፣ የክፋት ዓለም። ቤተ ክርስቲያን በዚህ መካከል ትቆማለች። የቤተ ክርስቲያን ስራና አገልግሎቷ፣ ምኞቷና ፍላጎቷ ደግሞ የጽድቅን አቅም የጽድቅን ተጽዕኖ በክፋት ዓለም ላይ ማኖር ነው። በብሉይ ኪዳኑ ክፍል ላይ ያነበብነው ሚልኪያስ የሚጽፈው ሁለት ዓለማትን ያመለክታል። እግዚአብሔር የተቤዣቸው ገንዘቡ ያደረጋቸው ጻድቃንን፣ ሌሎች ደግሞ ክፉንና ለክፋት የተሰለፉ ክፉዎችን ምንድን ነው የምለው? እናንተ ጻድቃን እነዚህን ታሸንፏቸዋላችሁ፣ ትረግጧቸዋላችሁ፣ ትሰባብሯቸዋላችሁ ይላል። ይህንን በአዲስ ኪዳን መንፈስ ውስጥ ሆነን፣ በእግዚአብሔር የምህረትና የተስፋ መንፈስ ውስጥ ሆነን ስንመለከተው ትሰባብራላችሁ፣ ትቀጠቅጣላችሁ፣ ታጠፋላችሁ የሚለው የዱላ፣ የአቅም፣ የጉልበት፣ የጠመንጃ፣ የምን አይደለም፣ የጽድቅ መሳሪያ ነው። በዚህ የጽድቅ ተጽዕኖ ታሸንፏቸዋላችሁ። እነዛ የክፋት ኃይሎች ወይ ይመለሳሉ ወይ ደግሞ በክፋታቸው እየባሱ ይሄዱና ጥፋታቸው ይሆናል። እግዚአብሔር ግን የመመለስን ተስፋ፣ የመመለስን ጸጋ፣ የምህረትን ጸጋ በቤተ ክርስቲያን በኩል በጻድቃን አማካይነት ያቀርብላቸዋል፣ እጁን ይዘረጋላቸዋል። ቤተ ክርስቲያን በዚህ ውስጥ ነው ያለችው። ይህ ታሪክ አስገራሚ ታሪክ ነው። የዘካርያስና የኤልሳቤጥ ታሪክ ሁለቱም አንድ የሁለት አስገራሚ ክስተቶችን ታሪክ ነው የሚተርከው ይህ ጉዳይ። ሉቃስ ዮሐንስን ያመጣና ከዮሐንስ በኋላ ደግሞ ኢየሱስ ክርስቶስን ያመጣል። ለምንድን ነው ዮሐንስ ቀድሞ የመጣው፣ ኢየሱስ ተከትሎት የመጣው? የእግዚአብሔር አሰራር ነው። ታሪክ ነጋሪ፣ አዋጅ ነጋሪው ይቀድማል፣ እግዚአብሔር ያዘጋጀው ሰው። እና ሁለቱም ታሪኮች ግን የረዥም ዘመናት ጉዞ ታሪክ መቋጫ ናቸው፣ ወይም ደግሞ ፍጻሜ። ይህ እግዚአብሔር የተስፋው ቃል አለ። ያ የእግዚአብሔር የተስፋ ቃል የመሲሁ መገለጥ ነው። የመሲሁ መገለጥ ደግሞ የአዲስ ኪዳን ቤተ ክርስቲያንን የሚመሰርት ነው። የአዲስ ኪዳን ስርዓትን፣ የአዲስ ኪዳን ሕይወትን በዚች ዓለም የሚገልጽ፣ የሚተክል ነው። እነዚህ ዮሐንስም አስፈላጊ ነው፣ ኢየሱስ ክርስቶስም አስፈላጊ ነው። ሁለቱ ታሪኮች መያያዝ ስላለባቸው ሁለቱን አያይዞ ነው ሉቃስ የሚያስተምረን። ረዥም ጉዞ ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ ያለው ጉዞ ረዥም ነው። ሁለቱም ታሪኮች የዛ ጉዞ ወይም ደግሞ የተስፋ ጉዞ ፍጻሜ ናቸው። ይሄ በስነ መለኮት ቋንቋ eschatology የምንለው ነው። Eschatological movement የምንለው ነው። በመሲሁ መገለጥ ይህ በአማርኛ ሞክሬ ሲያቅተኝ አንድ ሰው ጠየቅኩኝ። Eschatology ን ምን ብለህ ነው የምትተረጉመው ብዬ ጠየቅኩኝ። አንድ ሰው ተቸገረና አማርኛውን ትንሽ የግዕዝ መንፈስ እንስጠውና እንተረጉመው አለኝ። አማርኛው ምንድን ነው? ምልአተ ዘመን እንበለው አለኝ። እውነት ነው፣ ምልአተ ዘመን ነው eschatology። እንግዲህ አማርኛ አዲስ vocabulary ዛሬ እንማራለን። የተሻለም ቋንቋ ሊኖር ይችላል። ምልአተ ዘመን ሆነ። ይህ ምልአተ ዘመን በመሲሁ መገለጥ ነው። ስለዚህ የእግዚአብሔር የተስፋ ቃል መከናወኑ መፈጸሙን ለመግለጽ እግዚአብሔር እነሆኝ ብሎ የአዲስ ኪዳን ቤተ ክርስቲያን ወይም ደግሞ የዘመነ አዲስ ኪዳን ንጋት ላይ ነው ዮሐንስ እንዲገለጥ ያደረገው እግዚአብሔር። የአዲስ ኪዳን ንጋት ወይም ደግሞ አዲስ ኪዳን በክርስቶስ ኢየሱስ inaugurate ሊደረግ ያለ፣ ሊመረቅ ያለው የአዲስ ኪዳኑ ዘመን ላይ የዛ ንጋት ላይ ዋዜማ ላይ የመጣ ሰው ወይም ደግሞ በንጋቱ ላይ የተገለጠ ነው ዮሐንስ። ታሪኩ ገና ስትመለከቱ የሚገርም ነገር ታያላችሁ። እግዚአብሔር የተጠቀመባቸው ዮሐንስን ወደዚህ ዓለም ለማምጣት እግዚአብሔር የተጠቀመባቸው ሁለት ሰዎች ዘካርያስና ባለቤቱ ኤልሳቤጥ።
እነማን ነበሩ እነዚህ? ይህ ክፍል እንደሚናገረው እነዚህ ሰዎች ያለ ነቀፋ የኖሩ፣ የእግዚአብሔርን ትእዛዝ የጠበቁ፣ በእግዚአብሔር ፊት ጻድቃን የነበሩ ናቸው። እዚህ ስፍራ ሲገልጣቸው ደግሞ አሁን ታሪኩ በሚነገርበት ጊዜ በዕድሜያቸው አርጅተዋል። ያ ብቻ ደግሞ አይደለም፣ አረጁ ብሎ መጨረሻ ላይ ልጅ አልነበራቸውም ይላል። አስገራሚ ታሪክ ነው። ጻድቃን ናቸው። የእግዚአብሔርን ትእዛዝ የሚጠብቁና ለእግዚአብሔር ያደሩ ናቸው። ነቀፋ የለባቸውም ይላል። ይህ በጣም አስገራሚ ቃል ነው። ነቀፋ የለባቸው። እንዳው ቆም ብለን ራሳችንን ስናስብ ነቀፋ የለብኝም እንዴ፣ አለብኝ የለብኝም ብሎ መጠየቅ ያስፈልጋል። ይህ ነቀፋ የምንለው ግን የሞራል የማንነት ማለት ነው እንጂ ሌላ አይደለም። እንደዚህ አይነት ነበሩ። ግን የሚገርመው ነገር ታላላቅ ሰዎች እግዚአብሔር ለራሱ ስራ የራሱን ዘላለማዊ ሐሳብና ፈቃድ ሊያከናውን ሲፈልግ ካልተጠበቀ ሁኔታ አስገራሚ ነገርን ነው የሚፈጥረው። ለዘመኑ ለስራው ያስነሳቸው ሰዎች፣ ታላላቅ ሰዎች፣ በታሪክ በመጽሐፍ ቅዱስ የሚነገርላቸው ሰዎችን እነ ይስሐቅን እና እነ ሳሙኤልን፣ ራሱን ዮሐንስን እና ጌታችን ኢየሱስ ክርስቶስን ስናስብ ከተፈጥሮ አሰራርና ሕግጋት ውጪ ነው። ከተፈጥሮ ስርዓት፣ ሳይንስ ከሚሰጠው ወይም ደግሞ ከሚያስተምረው ስርዓት ውጪ ነው። እና ሳራ መካን ነበረች። ደግሞም እድሜዋ የት ጋር እንደነበረ ታውቃላችሁ። በጣም አርጅታለች። ግን ይስሐቅ ይወለዳል። ከይስሐቅ በኋላ እነ ያዕቆብ ይመጣሉ፣ የእስራኤል ተብሎ የሚሰየሙት። ሐና መካን ነበረች። ሳሙኤል ከሷ ይወለዳል። ኤልሳቤጥ መካን ነች። ዮሐንስ ከሷ ይወለዳል። ማርያም ድንግል ነች። ኢየሱስ በሷ በኩል ይወለዳል። አስገራሚ ነገር ነው። ይህ እንዴት ይሆናል? ለምን እግዚአብሔር ይህንን መረጠ? እግዚአብሔር በራሱ አሰራር ነው። እግዚአብሔርን የሚገድበው ነገር ስለሌለ ነው። ምንም የሚገድበው ነገር የለም እግዚአብሔርን። ይህንን ሰማይንና ምድርን universe ኡን ሁሉ እንዲህ የፈጠረ እግዚአብሔር በሰው ሰውነት ላይ ልዩ ነገር አድርጎ የራሱን ዓላማ ያስፈጽማል። ይህ ጉዳይ ስለ እግዚአብሔር ዓላማ ፍጻሜ ነው። እሱ ያስቀመጠው፣ ለዘላለም ያስቀመጠው የራሱ ዓላማ፣ የመሲሁ መምጣት፣ የአዲስ ኪዳን ቤተ ክርስቲያን መወለድ፣ እንደገና ደግሞ ሰዎች በክርስቶስ አማካይነት በጸጋው የዘላለም ሕይወትን የማግኘታቸው ነገር እና ሌላኛው የመጨረሻው ዘመነ ፍጻሜ ድረስ እስከሚሄዱ ድረስ እግዚአብሔር ያንን ወደዚያ የሚያደርስን አካሄድ በዚህ አኳኋን ይህንን መንገድ ፈጥሯል እግዚአብሔር። ስለዚህ ነገሩ ግቡ ተአምሩ አይደለም። ግቡ ከእድሜዋ 90 ከሆነ ሰው፣ እንደገና በጣም ካረጀች ሴት፣ ከድንግል፣ ከመካን ሰው መወለዱ አይደለም፣ ልጅ መወለዱ አይደለም። ተአምሩ የእግዚአብሔር ፈቃድ መከናወን ነው። የእግዚአብሔር የዘላለም ሐሳብ መከናወን ነውና ይህንን እግዚአብሔርን መንገድ ተጠቅመዋል። ዘካርያስ ካህን ነበረ፣ ከሌዊ ወገን የሆነ፣ በቤተ ክርስቲያን በቤተ መቅደስ ጸሎት ላይ ነበረ። ምናልባት ልዩ የ retreat ጊዜ ነበረ ማለት ይቻላል። የጸሎት በየተራ ካህናት ሄደው ዕጣን እያጠኑ ጸሎት እያደርሱ ነበረ። እሱ እንደ ማንም ሰው፣ እንደ ማንም ካህን በእግዚአብሔር ቤት ቆሞ ይጸልይ፣ ይሰግድ፣ ጸሎትም ያደርስ፣ ምስጋናም ያደርስ ነበረ። በዚህ ውስጥ ነው በጣም የሚገርም surprise የምንለውን ነገር እግዚአብሔር በመልአኩ በኩል የገለጠው። ዘካርያስን በዛ በመቅደሱ ውስጥ ሲያገኘው መልአኩ ምንድን ነበር ያየው? ዘካርያስ መልአክን ስላየ ደነገጠ።
ድንጋጤውን ስላየ ከድንጋጤው ማረጋጋት ነበር የመጀመሪያው ነገር መልአኩ ስራው። ግን አስገራሚው ነገር አንድ የምስራች ተናገረ። ያ የምስራች ምንድን ነው? ዮሐንስ ወይም ደግሞ ልጅ ትወልዳለ ስሙን ዮሐንስ ትላለ የሚል አይደለም። የመጀመሪያው ነገር፣ የመጀመሪያው የምስራች ምንድን ነው? ጸሎት ተሰምቷል የሚል ነው። ይህ ጸሎት የትኛው ጸሎት ነው? ይህ ጸሎት እሱ እዛ በመቅደስ ውስጥ ሆኖ የሚጸልየው ጸሎት አይደለም። በነገራችን ላይ ብዙ ጊዜ በዛ አቅጣጫ ነው የምተረጎመው። አይደለም። ኤልሳቤጥና ዘካርያስ ወጣቶች በነበሩ ጊዜ በእግዚአብሔር ፊት ተግተው ልጅ እንዲሰጣቸው ጸሎት አድርገዋል። በጣም እርግጠኛ ነኝ። ጸሎት አድርገዋል። ጌታ ልጅ እንዲሰጣቸው ለመኑት፣ አልሆነም። ለመኑት፣ አልሆነም። ለመኑት፣ አልሆነም። ለመኑት፣ አልሆነም። ጊዜው አለፈ። ጊዜው አለፈ። በሳይንሱ ዓለም ከምናውቀው ጊዜ አለፈ። ልጅ መወለድ ከሚችልበት ጊዜ አለፈ። ስለዚህ የዘካርያስ እና የኤልሳቤጥ ውሳኔ ምንድን ነው? አይ እግዚአብሔር ልጅ እንዲሰጠን ፈልገን ነበረ፣ ለምነን ነበረ፣ አልመለሰም፣ በቃ ቀረ ብለው ቆርጠው ወስነዋል። አሁን የሚመለሰው ጸሎት እኮ እሱ ነው። በስተርጅናው ጸሎት ተሰምቷል ብሎ ከስንት ዓመት በኋላ ምናልባት እስከ 45፣ ኤልሳቤጥ 45 እድሜዋ እስከ 45 ድረስ ልጅ ጠብቀዋል። ከዛ በኋላ አልጠበቁም። ትንሽ ትንሽ የሕክምና እንትን ነገር ስላለብኝ ያው ብዙዎቻችሁ ታውቃላችሁ። እና በቃ ከዛ በኋላ ጸሎቱንም አልጸለዩም፣ ትተዋል። ጸሎቱ ግን በእግዚአብሔር ማህደር አለ፣ እዛ አለ። በእግዚአብሔር መዝገብ ውስጥ ጸሎቱ አለ፣ አልተሰረዘም። ያ ጸሎት በቃ አሁን ዛሬ ተሰማ ሲል እንዴት ይቻላል? አሁን አረጁ እኮ፣ በዚህ ጊዜ ልጅ መውለድ አይቻልም። ስለዚህ ዘካርያስ ጥፋትም የለበትም። በነገራችን ላይ ይሄ ነገር እንዴት ይሆናል? በምንስ አውቃለሁ? ይህንን ምልክቱስ ምንድን ነው? የለም እኮ ሳይንሱም ይህንን መንገድ አሳይ ምንም የለም ብሎ ተጠራጠረ። ልክ ነው እኮ፣ ጥርጣሬው ትክክል ነው። ለምን በዚህ ጊዜ ልጅ አይወለድም? እግዚአብሔር ያሰበው ነገር ከዘመናት በፊት ለሰው ያልተገለጠ እግዚአብሔር ብቻ የሚያውቀው ይህ ዮሐንስ የሚባለው ሰው በዘካርያስና በኤልሳቤጥ በኩል ብቻ ነው የሚመጣው። ያ ደግሞ እግዚአብሔር ደግሞ ያንን ልጅ መውለድ በሚችሉበት ጊዜ በዛ ቀመር ጊዜ ቀመር ውስጥ አይደለም የፈለገው፣ ዘመኑ እሱ አይደለምና ዘመኑ exactly ዘመኑ ዮሐንስ የተወለደበት ዘመን ላይ ነው። ስለዚህ ኤልሳቤጥ እና ዘካርያስ በሕይወት ኖረው ለዛ ዘመን መድረስ አለባቸው። ልጅ ሊያፈራ የማይችል ማኅፀንን እግዚአብሔር ይፈጥራል። ስለዚህ እግዚአብሔር በራሱ ጊዜ በራሱ ዘመነ ፍጻሜ ያንን ልጅ አመጣው። ዮሐንስ በእነሱ በኩል ነው የሚመጣው። ለምን? እግዚአብሔር ብቻ ያውቃል። እግዚአብሔር ልዑል ነው። እሱ በራሱ አሰራር ነው የሚሄደው። ለምን እግዚአብሔር ይህንን ሁሉ አደረገ ብለን ጥያቄ የምንጠይቀው አይመችም፣ አይመችም። ግን እግዚአብሔር ይህንን አደረገ። ታውቃላችሁ፣ አንዳንድ ጸሎት ሳናውቀው ተመልሶልናል። አንዳንድ ጸሎት ደግሞ ገና ይመለሳል፣ አናውቅም። ነገር ግን ትልቁ ነገር እዚህ ጋር ምንድን ነው ምስጢሩ? በእግዚአብሔር ጊዜ የእግዚአብሔር ሐሳብና ፈቃድ ይከናወናል። እግዚአብሔር ደግሞ የራሱን አካሄድ በራሱ መንገዱን በራሱ ይቀይሳል። በሰው አካሄድ አይደለም። የሰው አካሄድ አይሆንም፣ ለእግዚአብሔር አይመችም። እሱ በራሱ አካሄድ ይህንን አድርጓልና ይህንን ታሪክ እንመለከታለን። እና ስለዚህ የዘካርያስ ጥርጣሬ በራሱ ችግር ባይኖረውም ዋጋ ግን አስከፍሎታል። ዋጋ ግን አስከፍሎታል። ልጁ እስከሚወለድ ጊዜ ድረስ ድዳ ትሆናለህ ብለዋል። የብሉይ ኪዳን እና የአዲስ ኪዳን አዋቂዎች ይህንን ስነ መለኮታዊ ትርጉም ሲሰጡት የዘካርያስ ድዳ መሆን ቅጣት ይምሰል እንጂ ቅጣት አይደለም። ዮሐንስ የተገለጠው በአዲስ ኪዳንና በብሉይ ኪዳንና በአዲስ ኪዳን በሁለቱ ዓለማት መካከል ነው። የሽግግር ሰው ነው። አሁን ብሉይ ኪዳኑ ዝም የሚልበትና አዲስ ኪዳኑ መናገር የሚጀምርበት ጊዜ ነው። በብሉይ ኪዳኑ ዘመን ሰው በራሱ አቅም ብቻ እግዚአብሔርን ለማስደሰት ይጥር ነበረ። በአዲስ ኪዳን ግን እግዚአብሔር በጸጋው ሰዎችን ለዘላለም ሕይወት ያበቃል። አዲሱ ኪዳን በክርስቶስ በማመን ብቻ የሚገኝ ነው። አሮጌው ኪዳን ግን መጽሐፍ ቅዱስ ነው፣ ኪዳን ነው። ነገር ግን ስርዓቱ አብቅቷል። ስለዚህ ያ symbol ነው የዝምታ ጊዜ፣ ከዛ ደግሞ የሽግግር ጊዜ። ዮሐንስ ተወለደ፣ የዘካርያስ አንደበት ተከፈተ። ይህ ሆነ የልጁን ስም ጽፎ ከሰጠ በኋላ እንደዚህ ብለው ይተረጉሙታል። ቅጣትም አይደለም ይላሉ። ነገሩ ግን በሌላ መልኩ ስትመለከቱ የሰው ችግር ነው፣ የእኔም የእናንተም ችግር ነው። እግዚአብሔር አስገራሚና ከአእምሮ በላይ የሆነ ነገርን ለእኛም ቃል ሲገባልን ወይም ደግሞ በሆነ ሁኔታ ሊፈጽም ሲያስብና ያ ለእኛ ደግሞ ሲታወቀን እንዴት ማለታችን አይቀርም። ጥርጣሬና አለማመን የሰው ችግር ነው። አለማመን የኛ ችግር ነው። ዘካርያስ እኔንና እናንተን የሚወክል ሰው ነው፣ ይወክለናል። እንዴት ከሚል ነገር ጋር እንኖራለን። እንዴት ሰዎች ነንና። ግን ዛሬ እግዚአብሔር የሚጋብዘን እግዚአብሔርን አሰራር እመን የሚል ነው። እመኑ፣ ወደ እምነት ነው የሚጋብዘን። ስለዚህ በማመን ብቻ የእግዚአብሔርን ፈቃድ ማወቅ እንደሚቻልና የእግዚአብሔር ፈቃድ ደግሞ የሚከናወነው ለሚያምኑት በጽድቅ ለሚመላለሱት ሰዎች ብቻ እንደሆነ ይህ ክፍል ያስተምረናል። ይህንን እንደ መንደርደሪያ ከተመለከትን በኋላ ትንሽ የዮሐንስን ታሪክ አውርተን ብናቆም ጥሩ ነው ብዬ አስባለሁኝ። እንዳው ወደዛ ከመሄድ በፊት ሁለት ዓለማትን እንዳው visualize እንድናደርግ ልጋብዛችሁ ፈልጋለሁ። ሁለት ዓለማት፣ አንዱ ዓለም የጽድቅ ዓለም ነው። ሌላው ዓለም ደግሞ የክፋት ዓለም ነው። መቼም ጽድቁም ክፋቱም በሰው ነው የሚገለጡት እና ያያችሁት እንዲሁ በማየት አንድን ሰው እንደዚህ ሰውን ቢሆን ብላችሁ ተመኝታችሁ ከሆነ ወይም ደግሞ እከሌ የጽድቅ ተምሳሌት ይሆናል፣ እኔም እንደሱ መሆን እፈልጋለሁ፣ እከሌ ደግሞ የክፋት ተምሳሌት ነው፣ እግዚአብሔር እንዲህ አይነት ህይወት ከኔ ያርቅ። እነዚህን ሁለቱን ነገሮች ትንሽ እንድናስብ እፈልጋለሁ። በዚህ ሁለት ዓለም መካከል እንኖራለን። ግን የጻድቁ የጽድቁ ህይወት ማንነታችን የክፋት ዓለምን የሚመለከትበት አመለካከት prophetic ወይም ደግሞ ትንቢታዊ ወይም ተልእኮአዊ መሆን አለበት፣ ወይም ደግሞ የእረኝነት። ዮሐንስ ሄሮድስን ነቀፈው። ለምን? ስለ ሕግ ነቀፈው፣ ስለ እግዚአብሔር ስርዓት ነቀፈው፣ ወቀሰው። የወንድሙን የፊልጶስን ወይም ደግሞ የፊሊፕ ሚስትን ሄሮድያዳን ሊያገባ ስላሰበ ወይም ስላገባ ይህንን ማድረግ አይገባህም ብሎ ገሰጸው። ዮሐንስ የጽድቁ ወገን ሰው፣ የሄሮድስ ወገን ደግሞ ሄሮድስ ደግሞ የክፋቱ ወገን ሰው ይህንን የጻድቁ የጽድቅን ድምፅ ዝም ማሰኘት ነው።
የጽድቅ ድምፅ ደግሞ መሰማት አለበት። ተሰምቶ መጥፋት እንኳን ይሻላል የጽድቅ ድምፅ። ስለዚህ ዮሐንስ ሄሮድስ የፈለገውን ሁሉ ሊያደርግበት እንደሚችል እያወቀ ነገር ግን ስለ ቆመለት ስለ ጽድቅ ሕይወት የግድ መሞገት ነበረበትና ተናገረ። አይገባህም አለው። ስለዚህም ወህኒ ቤት አስገባው፣ አንገቱን አስቆረጠ። ታሪኩን ስለምታውቁ ዝርዝር ውስጥ አልገባም። ዮሐንስ ማን ነው? ዮሐንስ በጽድቅና በክፋት ዓለም መካከል የመጣ ትንቢታዊ መልእክትን የተሸከመ ዓለምን ስለ ጽድቅ ስለ ክፋት የሚገስጽ ነው። እኔና እናንተ ቤተ ክርስቲያን ዛሬ በሁለቱ ዓለማት መካከል ያለን ነገር ግን በጽድቁ ዓለም ያለን ጻድቃንን የሚያበረታታ ጽድቅን የሚያተጋ ስራ እየሰራን ክፋት ላይ ግን ትንቢታዊ ንግግር መናገር የሚገባን ሰዎች ነን። እንደ ቤተ ክርስቲያንም ለዚህ ነው ያለነው። ዛሬ እዚህ ስንሰበሰብ ስለ ራሴ፣ ስለ እናንተ፣ ስለ የግላችሁ አይደለም፣ ስለ ዓለም፣ ስለ ምድራችን በዛሬ በጽድቅ የሚገስጹ በጽድቅ የሚናገሩ ነገር ግን ስለ ጽድቅ ስለ ማንነታቸው ደግሞ እርግጠኞች የሆኑ ሰዎች መሆን አለብን። ስለዛ ነገር በጣም እርግጠኞች መሆን አለብን። ጻድቅ ነኝ በሚል አይሆንም። የጽድቅን ሕይወት መኖር የሚችል ሰው በክፋት ኃይል ላይ ተጽዕኖ ለማሳደር አቅሙ አለው። አቅሙ አለን። ቤተ ክርስቲያን አቅሙ አላት። የእግዚአብሔር ጸጋ በመካከሉ አለ። የእግዚአብሔር መንፈስ ያግዛታል። ዮሐንስ በዚህ ዘመን ውስጥ ሊለይ የተገለጠ እግዚአብሔር የተጠቀመበት ሰው ነው። በተለምዶ በታሪክ እንደሚነገር ዮሐንስ የመጨረሻ ነቢይ ነው የሚባለው። ከሚልኪያስ በኋላ ከነቢዩ ሚልኪያስ በኋላ ነቢይ አልነበረም ወይም ነቢያት በእስራኤል አልነበሩም። 400 ዓመታት ያህል ይቆጥራሉ በ biblical times። አንድ ሰው ተገለጠ። ይህ ሰው በጽድቅ ተገለጠ፣ በክፋት ላይ ተናገረ። ይህ የአዲስ ኪዳን ሕይወት ጅማሬ ነው። ዮሐንስ ያንን ነው የሚወክለው። መንፈስ ቅዱስ የሞላበት ሰው እንደሆነ ደግሞ መጽሐፉ ይናገራል። መንፈስ ቅዱስ የሞላበት ከሚያሰክር መጠጥም የማይቀምስ ሰው ማለት ምን ማለት ነው? ነብይ ነው። ስለዚህ የነብይነቱን ድምፅ ወይም ደግሞ አገልግሎት አገለገለ። እንዲህ ይላል የሰራዊት ጌታ ብቻ አይደለም ነብይነት። በነገራችን ላይ የቤተ ክርስቲያን ነብይነት ከዚሁ ወስዶ በዚሁ ማጽናናት፣ በዚሁ መገሰጽ፣ በዚሁ መምከር ነው። የሙሴን ሕግ ጠቅሶ ነው፣ ስርዓቱን ጠቅሶ ነው ዮሐንስ የመከረው። ዛሬ ምን የምክር ቃል አለን ለዚህ ለ2015 ዓመተ ምህረት? የአያት መካነ ኢየሱስ ማህበረ ምእመናን ምን አይነት የምክር ቃል አላት? እንግዲህ እንዳልኩኝ ሁለቱን ዓለም የሚወክሉ አሉ። በዛ መካከል ነው የምንኖረው። ስለዚህ ምንድን ነው ያለን? ትልቁ ነገር ስለ ጽድቅ ስናስብ ስለ morality ወይም ደግሞ ስነ ምግባራዊ ሕይወታችን ጉዳይ ነው። ሕግን ስርዓትን በመጠበቅ የማንድን ሰዎች ሆነን እያለን ነገር ግን ሕግንና ስርዓትን ለመጠበቅ የሚያበቃ ጸጋ ደግሞ የተሰጠን ነን። ስለዚህ አይ እኔ ድኛለሁ፣ በጸጋው ድኛለሁ፣ ከዚህ በኋላ እንደፈለግኩኝ አይቻልም። ቃሉ የሚለው ይህ ጸጋ የተገለጠው ሰው ሁሉ እግዚአብሔርን በክርስቶስ በኩል ከዓለማዊነት ርቆ ዓለማዊነትን ንቆ ከክርስቶስ ጋር እንዲኖር ለዛ የሚያበቃ ጸጋ እንጂ በሁለት ዓለም ውስጥ አንድ እግሩን ወደዚህ አንድ እግሩን እዚህ አድርጎ የሚያቆም አይደለም።
አይደለም። የጸጋ የሚንቀሳቀስ ነው፣ የሚያንቀሳቅስ ነው። የእግዚአብሔር መንፈስ በጉባኤው አለና። ዳግም መወለድ የሚለውን ቃል ብዙ ጊዜ እንጠቀማለን አይደል? ክርስቲያኖች ዳግመኛ መወለድ፣ የኛ ዳግመኛ መወለድ የምንለው ሉተራውያን የምንገነዘብበትና ሌሎች የሚገነዘቡበት ይለያያል። ዳግም መወለድ ለኛ በክርስቶስ መሆን ራሱ ነው። ሌላ ነገር የለውም። ልጆቻችንን ስናጠምቃቸው በውሃና በቃሉ ዳግም ተወልዳችኋል፣ ተወለዱ፣ ስለወለድካቸው ወይም ደግሞ ስለቀደስካቸው ብለን ነው ጸሎት የምናደርገው። እንዲህ ዳግም የተወለድን ጽድቅ፣ የጽድቅ ሕይወት ሳናውቅ በውስጣችን ማንነታችን የሆነ ሰዎች ነን። Natural ማለት ነው። Artistic አይደለም የምንፈጥረው። በጣም እንዳው ጠርበን ሞርደን ምን አድርገን የምናስተካክለው ሳይሆን spontaneous የሚባለው ነው። አማርኛው ይቸግረኛል። ወይም ከመቅጽበት ሳናውቀው የምናደርገው ነው ጽድቅ። በነገራችን ላይ አደርጋለሁ ብለን ወጥተን የምናደርገው ሳይሆን በተገኛችሁበት ጊዜ ሁሉ የክርስቶስ ማንነት ሆናችሁ ትገለጣላችሁ። ክርስቶስን ለብሳችሁ፣ ይህ incarnational የምንለው ማለት ነው። ትስብእና የክርስቶስን ማንነት ለብሶ ሰው ይቆማል። ሳያውቅ እንዲህ አደርጋለሁ ብሎ አይደለም። መኪና የምትነዱ ሰዎች ታውቃላችሁ። አሁን መሪ ያዞራለሁ እንዲህ ያዞራለሁ አትሉም። ራሱ ፊት ለፊት አላችሁ፣ ግን መሪውን ስታዞሩ ታዞራላችሁ። ፍሬን ስትይዙ ፍሬኑን ትይዛላችሁ። አሁን ይዛለሁ አትሉም አይደል እንዴ? እንደዚህ ነው። ስትሄዱም እንደዚህ አቅጣጫ ፊት ለፊት ታያላችሁ እንጂ አንደኛው የግራው እግሬን እንዲህ ቀኝ እግሬን እንዲህ አትሉም። ተፈጥሯዊ ይሄ ነው የኛ ህይወት። ሞራል፣ የሞራል ልዕልና በእኛ ያለው የሞራል ልዕልና በዚህ መልክ ነው። በውስጣችን ነው ያለው። Spontaneous ነው። ከመቅጽበት በየትኛውም ጊዜ ሊገለጥ የሚችል ነው። ምክንያትም የለንም። አንዳንድ ጊዜ ለዛ የማንበቃባቸው ሁኔታዎች አሉ። በጣም ንስሐ መግባት አለብን። ለማንነታችን መቆም በማንችልበት ጊዜ ንስሐ መግባት አለብን። አንድ ጊዜ አንዲት እኔ መካነ ኢየሱስ በጣም ደስ የሚለኝ አንዱ ልጆቻችንን የምናሳድግበት አኳኋን በጣም ደስ ይለናል። ልጆች በቤተ ክርስቲያን በተለይ በዚህ ደግሞ እናቶችን እህቶችን በጣም recognize ማድረግ እፈልጋለሁ። በጣም ጌታ ይባርካቸው። ልጆቻችንን በደንብ ነው የሚያሳድጉት። በቤትም ያሳድጋሉ፣ በቤተ ክርስቲያንም ያሳድጋሉ። በቤተ ክርስቲያናችን አሁን የሚከራከረው አንድ ነገር አለ። የልጆችና የወጣቶች መምሪያ የሚባል አለ። እባካችሁ ልጆችን ከወጣቶች ስር አውጡና የሴቶችና የልጆች መምሪያ በሉ። ምክንያቱም ልጆችን የሚወልዱም የሚያሳድጉም እናቶች ናቸው፣ እህቶች ናቸው፣ ልጆች ናቸው። ስለዚህ እላለሁ ልጆቻችንን በደንብ ያሳድጋሉ እህቶች። አንዲት በ Sunday school ከትንሽነቷ ጀምራ ያደገች ልጅ በዝማሬ ታገለግል ነበር በአንድ ማህበር እና የአምልኮ ዝማሬን ይመሩ ነበር እና ገና እድሜዋ ምናልባት 16 ዓመት ቢሞላ ነው። እንዲህ አለች። እኔ የዛን ቀን አገልጋይ አልነበርኩም፣ ነገር ግን ፕሮግራሙን እከታተል ነበረ። ሕይወታችን ሙዚቃ ነው አለች። ግጥም የለውም፣ የተጻፈ ግጥም የለውም፣ ዜማም የለውም፣ ነገር ግን እንደ ዘመሬ ነው የሚዞረው አለች። ግጥም የለውም፣ ዜማ የለውም፣ ግን ይሰማል ድምፁ። ለምን ዝማሬ ወጣ ብሎ ማንም ሰው የዝማሬን ድምፅ ዘፈንም ይሁን ዝማሬም ይሁን ከሰማ ቀና ብሎ ነው የሚያየው፣ ሳይወድ ወጣ ይላልና ተራ ንግግር ስላልሆነ ዝማሬ። የእግዚአብሔር ሰው በአንድ ቦታ በሚሆንበት ጊዜ ሕይወቱ ይዘምራል፣ ሕይወቱ ይመሰክራል። በህብረተሰብ መካከል ሲኖር ሕይወቱ ይመሰክራል። ለወደቁት፣ ላዘኑት፣ ለተቸገሩት ፈጥኖ ደራሽ ማን ነው ከተባለ ክርስቲያን ነው። ሕይወቱ ይመሰክራል።
ጠብ፣ ክርክር፣ ጩኸት፣ ሁከት ባለበት ቦታ ክርስቲያን ሲገኝ የሰላምን ቃል ይናገራል፣ ሕይወቱ ይመሰክራል። በተገኘንበት በተለይ ዛሬ ባለው በኢትዮጵያችን ውስጥ ሕይወታቸው የሚዘምር ምእመናን ሆነን መገኘት አለብን። ሰው በዘር፣ በቋንቋ፣ በነገድ በተለያየበት ጊዜ፣ በተጋጨበት ጊዜ፣ በተፈራረጀበት ወቅት የአንድ ዘር የሆን ሰዎች፣ ከአንድ ዘር ብቻ የተወለድን ሰዎች ክርስቲያኖች፣ በአንዲት ጥምቀት በክርስቶስ የተጠመቅን ሰዎች እዛ መገኘት አለብን። እዛ ተገኝተን ሐዋርያው ጳውሎስ እንደሚናገረው ታረቁ ብለን ስለ ክርስቶስ እንማልዳለን፣ የእሱ አምባሳደሮች ነንና። ይሄ ነው መልእክታችን ዛሬ ለኢትዮጵያ። ኢትዮጵያችን በሁለት ዓለም ውስጥ በምትኖርበት ጊዜ የጽድቁም የክፋትም ዓለም ሁለቱም አሉባትና እኛ በጽድቁ ዓለም ያለን በክፋቱ ዓለም ላይ ተጽዕኖ ማድረግ ብቻ ሳይሆን ማሸነፍ መቻል አለብን። ሚልክያስ ይሸነፋሉ ነው የምለው። የፍቅር መሸነፍ ማለት ነው። በፍቅር የማሸነፍ፣ በትህትና የማሸነፍ አቅም በእኛ ዘንድ አለ። በትህትና እንግዲህ ቅድም እንዳልኩኝ ቤተ ክርስቲያን የእረኝነት ግዴታ አለባት። ጌታ ሆይ ይህንን የሰጠኸኝን በጸጋህ ያደልከኝን ይህንን የጽድቅ ሕይወት እንዴት ላድርገው፣ እንዴት ልኑርበት፣ ምን ላድርገው ብለን መጸለይ ይገባናል። ደግሞም በዚህ የጽድቅ ሕይወት መኖር እንዲችል እርዳኝ የሚል መሆን አለበት ጸሎታችን። ብጽዕናን ያገኘን ሰዎች ነንና ከዛ የጎደልን ሰዎች አይደለንም። በብዙ ነገር ራሳችንን የምንወቅስ ሰዎች ብንሆንም ነገር ግን በእግዚአብሔር በኩል ከዛ የጎደልን አይደለንም። ጎለን ከተገኘን አንድ መድኃኒት አለ፣ ንስሐ መግባት። ወንጌል ንስሐ ለሚገቡ ምሕረትና ይቅርታ እንዳለ ይመሰክርልናል። እሱን ነው ቄሳችን ቅድም እዚህ ጋር ሆነው የኃጢአታችሁን ስርየት በክርስቶስ የቃሉ የታመነ ነው። በሱ ትእዛዝ በሱ ቃል መሰረት የኃጢአታችሁን ስርየት አስታውቃችኋለሁ። ያ ቃል ተራ አይምሰላችሁ፣ ትልቅ ነገር ነው። ይህ አለን እኛ። ስለዚህ በዚህ እንመለሳለን። ለተጠራንበት ሕይወት ለመኖር አንቸገርም። አዲሱን ዓመት እንግዲህ የዮሐንስን ሕይወት እንኑር። ዋጋ ሊያስከፍል ይችላል። ጻድቅ መሆን ዋጋ አያስከፍልም። በነፃ ነው የምናገኘው። በነፃ በክርስቶስ ኢየሱስ በጸጋው ነው የምናገኘው ጽድቅን። የጽድቅን ሕይወት መኖር ግን አንዳንዴ ዋጋ ያስከፍላል። ሕይወቱ ነው ዋጋ የሚያስከፍለው። እሱን መኖር ማለት ነው። ሕይወቱን መኖር ዋጋ ያስከፍላል። ቢሆንም ዋጋ ለመክፈል የምንበቃ ሰዎች መሆን አለብን። እግዚአብሔር ጸጋውን ያብዛልን ይርዳንም።